መከታተል ይችሉ ዘንድ ነው። نعم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. የተወደዳችሁና የተከበራችሁ የአልሙኒር ቁርአን አካዳሚ ተማሪዎች እንደምን አላችሁ? ኢንሻአላህ ዛሬ የምንቀጥለው ወይም የምንመለከተው የሚሆነው፣ ይቅርታ፣ ኢንሻአላህ ቴሌግራም ላይ ድምፁ አልተከፈተም ነበረ። አሁን ኢንሻአላህ ይሰራል ይመስለኛል። የዛሬው ትምህርታችን የሚሆነው የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ሱኩን የሆኑ ፊደላት የተሐረኩ ፊደላት ጋር በሚመጡበት ጊዜ የሚኖራቸውን አነባበብ ነው። አንድ ፊደል ፈትሐ ከሆነ በፈትሐ ባህሪ ይነበባል። ማለትም አፍን በመጠኑ ከፈት አድርገን ማለት ነው። ሁለተኛ አንድ ፊደል ከስራ ቢሆን የታችኛው አገጫችን ዝቅ አድርገን ከስራ አድርገን እናነባለን። ሶስተኛ አንድ ፊደል ዶማ ቢሆን ሁለቱ ከንፈሮችን ወደፊት ሰብስበን እናነባለን። ድምፅ አይሰማም የሚል አለ። ድምፅ አይሰማም? አይሰማችሁም ድምፅ?
ይሰማል። እኛ ጋር ይሰማል። እኔ እንጃ፣ እኔ ጋር ይሰማል።
እሺ ይሰማል። ኡኽቲ ፋጢማ ምናልባት ወጥተሽ ለመግባት ሞክሪ። ጠይብ ይሰማል። እሺ ኸይር፣ እቀጥላለሁ ኢንሻአላህ። እናም ማንኛውም ተነባቢ ፊደላት ሙተሐሪክ ሆኖ ከመጣ በሐረካዎች ባህሪ አማካኝነት እናነባቸዋለን። ፈትሐ ባህሪውን አይተናል። ከስራ ባህሪውን አይተናል። ዶማ ባህሪውን አይተናል። ተግባባን። በእነዚህ በባህሪዎቻቸው አማካኝነት ፊደሉ እንዲነበብ ይሆናል ማለት ነው። ሱኩን ደግሞ የሐረካ ተቃራኒ ነው። ምን ማለት ነው? አንድ ፊደል ሙተሐሪክ ካልሆነ ማለትም ፈትሐ፣ ከስራ ወይንም ዶማ ካልሆነ ያ ፊደል ምንድን ነው ማለት ነው? ሱኩን ነው ማለት ነው። ያ ፊደል ሱኩን ነው። በእነዚህ በሶስቱ ሁኔታዎች ካልተንቀሳቀሰ አንድ ፊደል ውስጥ ረግቶ ይነበባል ማለት ነው። በፈትሐ ባህሪ ካልተንቀሳቀሰ፣ በከስራ ባህሪ ካልተንቀሳቀሰ፣ በዶማ ባህሪ ካልተንቀሳቀሰ ሊሆን የሚችለው ውስጥ ረግቶ መነበብ ነው ማለት ነው። ውስጥ ረግቶ መነበብ ነው። ስለዚህ ይህንን ኢንሻአላህ እንመለከታለን። በተለይ ሱኩን የሆነው ፊደል ከተሐረከ ፊደል ጋር ሲመጣ የሚኖረውን አነባበብ እንደ ህጉ ከመጣን አንድ ፊደል ሱኩን ከሆነ ረግቶ ይነበባል ብለናል። አንድ ፊደል ሙተሐሪክ ከሆነ በሐረካ ፊደል ይነበባል ብለናል። ስለዚህ አንዱ ፊደል ፈትሐ ሆኖ ሌላኛው ደግሞ ከሱ ቀጥሎ የመጣው ፊደል ሙተሐሪክ ከሆነ በሐረካው ይነበባል። ሱኩንም ከሆነ ልክ እንደዚያው ነው። ላኪን አንዳንድ ፊደላቶች ሱኩን ሆነው ከነሱ ቀጥለው ደግሞ የተሐረኩ ፊደላት በሚመጡበት ጊዜ ለምላሳችን ከበድ የሚሉ የሆኑ፣ ምላስ ቀልጠፍ ብሎ ሊያነባቸው የማይችሉ የሆኑ ፊደላት አሉ። ከነዚህም ውስጥ ዛሬ የምንመለከተውን ይጨምርና ኑን ሱኩን፣ ላም ሱኩን እንዲሁም ሚም ሱኩን ይገኙበታል። እነዚህን እንደ ምሳሌ ነው ያነሷቸው እንጂ በርከት ባለ መልኩ የሚነበቡ የሆኑ ናቸው። ስለዚህ ሱኩን ሆነው የተሐረከ ፊደል ጋር በሚመጡበት ጊዜ፣ ሱኩን ሆነው የተሐረኩ ፊደላት ጋር በሚመጡበት ጊዜ አነባበባቸው ከአንድ በላይ ወይም ከአንድ አይነት በላይ የሆኑ ፊደላቶች ቀደም ብዬ የጠቀስኳቸውና ሌሎችም ፊደላቶች ይገኛሉ። ሌሎችም ፊደላቶች ይገኛሉ።
በተለይ ደግሞ እነዚህ ሶስቱ ኑን ሱኩን፣ ሚም ሱኩን እና ላም ሱኩን በቁርአን ውስጥ በጣም በብዙ ቦታ የሚገኙ በመሆናቸው ተጅዊድ በእነዚህ ህጎች ብቻ የሚታወቅ መስሎ እስኪታይ ድረስ ትምህርት ስንማማር እናገኛቸዋለን። ኑን ሳኪና ወተንዊን፣ ሚም ሳኪና፣ ላማት ሰዋኪን እያልን በእነሱ የምንጀምርበት ሁኔታ አለ። አንዳንድ ደግሞ የተጅዊድ ምሁሮች አነስ ያሉ የተጅዊድ መጽሐፍቶችን ሲያዘጋጁ በእነዚህ ህጎች ነው የሚጀምሩት። በእነዚህ ህጎች ነው የሚጀምሩት። ጠይብ፣ ድምፅ mute እያደረጋችሁ እንዳይረብሻችሁ ኢንሻአላህ። ጠይብ፣ እኛ የምንጀምረው ከመጀመሪያው ነው። ማለትም በጣም በርካታ ቦታ ከምናገኘው ህግ እንጀምራለን። እሱም ኑን ሱኩን፣ ከኑን ሱኩን ጀምረን ኢንሻአላህ ሌሎችንም በተራ እንመለከታለን። እንደምታስታውሱት በተርቲብ በቅደም ተከተል እንደመጣ ነው። መጀመሪያ ላይ ምን ነበር ያየነው? የአረበኛ ፊደላትን ከእነ ቅርጾቻቸው፣ ብዛታቸው፣ ድምጾቻቸው አይተናል። እነዚህም ፊደላት ደግሞ ሊያናብቡ የሚችሉ የሆኑ አናባቢዎችን አይተናል። ፈትሐ፣ ከስራ፣ ዶማ እንዲሁም ደግሞ የሐረካት ተቃራኒ የሆነውን ሱኩን ባለፈው ፕሮግራማችን ለማየት ሞክረናል። ዛሬ ደግሞ ሱኩን የሆነ ፊደል ከተሐረከ ፊደል ጋር ሲገናኝ ወይም አብሮ ሲመጣ የሚኖረውን የአነባበብ ሁኔታ ነው መሆን የሚኖርበት። አንድ አይነት አነባበብ ነበር። ነገር ግን አንዳንድ ፊደላቶች ሱኩን ሆነው ከነሱ ቀጥሎ የመጣው ፊደል ሙተሐሪክ ከሆነ አነባበባቸው ከአንድ በላይ የሆነ ሆነው እናገኛለን። ከነዚህም ውስጥ ኑን ሳኪና ትገኝበታለች፣ እንዲሁም ተንዊን። ስለዚህ የምናየው ኑን ሳኪና ማለት ምን ማለት ነው፣ እንዲሁም ደግሞ ተንዊን ማለት ምን ማለት ነው ከሚለው እንነሳለን ማለት ነው። ኑን ሳኪና ወተንዊን ሲባል ብዙዎቻቸው ያው ሰሙ ይሆናል። ኑን ሳኪና ወተንዊን ሲባል ሰሙ ይሆናል። እኔ ቀለል አድርጌ ነው የምገልጽላችሁ ወይም ደግሞ በቀላሉ መያዝ እንድትችሉ ልጠቁማችሁ። ኑን ሱኩን ማለት ሁላችሁም ተከታተሉ። ኑን ሱኩን ማለት ወይም ኑን ሳኪና ማለት ሐረካ የሌላት ኑን ማለት ነው። ሐረካ የሌላት እና ሐረካት የሚባሉትን መቼም አይተናል አይደለ? ካረሳችሁ እነማን ናቸው ሐረካት የሚባሉት? ፈትሐ፣ ከስራ፣ ዶማ ናቸው አይደለ? እነዚህ ሶስቱ ምን ተብለው ይጠራሉ? ጥቅል ስማቸው ሐረካት ተብለው ይጠራሉ። ስለዚህ ኑን ደግሞ ከተነባቢ ፊደላቶች ውስጥ አንዷ ነች፣ ወይም ከአረብኛ ፊደላት ውስጥ አንዷ ነች። 29 የአረብኛ ፊደላቶች አሉ ብለናል። ከአሊፍ ውጭ ደግሞ 28ቱ ተነባቢ ናቸው ብለናል። ከነዚህ ከ28ቱ ተነባቢ ፊደላት ውስጥ ኑን ትገኝበታለች። ታዲያ ይቺ ኑን ፈትሐ፣ ከስራ፣ ዶማ ሳትሆን ስትመጣ ምን ተብላ ትጠራለች? ኑን ሱኩን ወይንም ኑን ሳኪና፣ ኑን ውስጥ ረግታ የምትነበብ የሆነች ማለት ነው። ተግባባን? ስለዚህ ኑን ሳኪና ሲባል እናንተ አእምሯችሁ ጋር ሊመጣ የሚገባው ከ28ቱ ተነባቢ ፊደላት ውስጥ አንዷ የሆነች ሐረካ የሌላት ኑን ማለት ነው። ፈትሐ፣ ከስራ፣ ዶማ ያልሆነች ኑን ማለት ነው። በቀላሉ ስጠቅሱት ሐረካ የሌላት ኑን ኑን ሳኪና ተብላ ትጠራለች። በቃ ምንም የሚከብድ ነገር የለውም። ሁለተኛው ጋር ስንመጣ ደግሞ ተንዊን የምንለው ነው። ተንዊን አሁንም ሌላ ማብራሪያ አያስፈልገውም፣ ወይም ሌላ ሰፊ የሆነ ዝርዝር ነገር አያስፈልገውም። ተንዊን የምንላት ራሷ ኑን ሳኪና ሆና በተንዊን አማካኝነት ተወክላ የመጣችዋን ኑን ሱኩን ነው። ተንዊንም ስንል እዚህ ቦታ የተፈለገው ኑን ሱኩንን ነው። ኑን ሳኪናም ስንል ራሷ ኑን ሱኩን ነች። ነገር ግን ሁለቱ የሚለያዩበት ነገር አለ። ተንዊን ላይ የምናገኛት ኑን ሱኩን ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ሆኖ ሲመጡ ወይንም double ሐረካ ስናገኝ double ኡ ምንን ወክሎ የመጣ ነው? ን የምትለዋን ድምፅ ወክሎ የመጣ ነው። ወይም ኑን ሳኪና ተወክላበታለች በ double ኡ ማለት ነው። ስለዚህ አንድ ፊደል ፈትሐተይን ከሆነ ን የሚለውንም ድምፅ ፈትሐ ከማድረግ ባሻገር እናነባለን። ምሳሌ ባ ፈትሐ ቢሆን ባ ይሆናል አይደለ? ተንዊን ከሆነ ወይም double ፈትሐ ከሆነ ግን በን በ ከማለት በተጨማሪ ን የምትለዋን ድምፅ እንጨምራለን። በን ን የምትለዋን አነበብን አይደለ? ከስረቴን ቢሆንም ቢን ይሆናል። ከስራ ቢሆን ቢ ነበረ። ሌላ double ሲሆን ቢን ይሆናል። ዶማ ቢሆን ቡ ነበር። Double ሲሆን ቡን ይሆናል። ን የምትለዋን ድምፅ የምትወከልበት የሆነ ነው double ኡ ሐረካ ማለት ነው። ስለዚህ አንድ ፈትሐ ራሱ ሐረካ ሲሆን ሁለተኛው ፈትሐ ግን ን የምትለዋን ድምፅ ይዞ የመጣ ተወክሎ የመጣ ነው። ስለዚህ ተንዊን የምንለው በተንዊን አማካይነት የምትገኘዋን ሱኩን የሆነች ኑን ነው። ተግባባን? ሱኩን የሆነች ኑን ነው። ስለዚህ ሁለቱም ምንድን ናቸው ማለት ነው? ሁለቱም ኑን ሳኪና ናቸው፣ ተመሳሳይ ናቸው። የሚለያዩበት ነገር ምንድን ነው? ኑን ሱኩኗ ራሷ ኑን የምናውቃት ከተነባቢ ፊደላት ውስጥ የምናውቃት ቅርጿን የምናውቃት ራሷ ኑን ስትሆን ሐረካ ሳይኖራት ስትመጣ ነው። ተንዊን ብለን የምንጠራት ኑን ሱኩን ግን በውክልና የመጣችዋን ነው። ተወክላ የምትገኘዋን ኑን ሱኩን ተንዊን ብለን እንጠራታለን። በፈትሐተይን፣ በከስረተይን፣ በዶመተይን አማካኝነት የመጣችዋን ኑን ሱኩን ምን ተብላ ትጠራለች? ተንዊን ተብላ ትጠራለች። ወይም ደግሞ በተንዊን ተወክላ የመጣችዋን ኑን ሱኩን ተንዊን ተብላ ነው የምትጠራው፣ በፈትሐተይን፣ በከስረተይን፣ በዶመተይን ማለት ነው። ስለዚህ ሁለቱም ተመሳሳይ ናቸው። እዚህ ቦታ ላይ በአንድ ሊጠኑ የተፈለገበት ምክንያት ሁለቱም ሱኩን የሆኑ ኑን በመሆናቸው ነው። ሁለቱም ሱኩን የሆኑ ኑን በመሆናቸው ነው። ተግባባን? ተንዊኗም ን የምትል ድምፅ ነች። ኑን ሳኪኗም ን የምትል ድምፅ ያላት ናት። ስለዚህ ስለ ን ስለምትለዋ ፊደል ነው የምንነጋገረው ማለት ነው። ስለዚህ ሁለቱም ተመሳሳይ የሆነ የአነባበብ ህግ ያላቸው ናቸው ማለት ነው። ጠይብ፣ እንደዚያ ከሆነ ወደ እነዚህ ኑን ሱኩን አነባበብ ነው የምናመራው። ኑን ሱኩን እና በተንዊን የምናገኛት ኑን ሱኩን ከ28ቱ የአረብኛ ፊደላት ጋር በሚመጡበት ጊዜ አንድ አይነት አይደለም አነባበባቸው። ወይንም ን ብለን ብቻ አይደለም የምናነባቸው። ን ብለን ብቻ አይደለም የምናነባቸው። ሌላ ን ብለን ከምናነበው በተጨማሪ ሌላ ሶስት አይነት አነባበብን እናገኛለን። አንደኛው ቀደም ብዬ የጠቀስኩላችሁ ን ተብለው ይነበባሉ በግልጽ። ሁለተኛው ደግሞ ወደሚቀጥለው ፊደል አስገብተን ጨፍልቀን እናነባቸዋለን፣ ይዋጣሉ። ሶስተኛው ደግሞ ወደ ሌላ ፊደል ቀይረን እናነባቸዋለን። አራተኛው ደግሞ ወደሚቀጥለው ፊደል ተሸሽገው ይነበባሉ። ይሄ ሁሉ የኑን ሱኩንና የተንዊን አነባበብ ነው ከ28ቱ የአረብኛ ፊደላት ጋር ሲመጡ ማለት ነው። ተግባባን ያ አኸዋት? ስለዚህ ኑን ሳኪናና ተንዊን ሲባል ሁላችሁም ኑን ሱኩን ሐረካ የሌላት፣ ተንዊን ሲባል በተንዊን የምናገኛት ኑን ሱኩን መሆኑን አእምሯችሁ ጋር ሊመጣ ይገባል። በተጨማሪ ሁለተኛው point ደግሞ፣ ሁለተኛው ነጥብ፣ ከኑን ሳኪና እንዲሁም ከተንዊን በመቀጠል የመጣው ከ28ቱ የአረብኛ ፊደላት አንዱ ከሆነ አነባበቡ ወይ ኢዝሃር ነው፣ ወይ ኢድጋም ነው፣ ወይ ኢቅላብ ነው፣ ወይ ኢኽፋ ነው። መቼ ነው ኢዝሃር፣ ኢድጋም፣ ኢቅላብ በዝርዝር እንመለከታለን። ስለዚህ በቅድሚያ ልታገኙ የሚገባው ኑን ሱኩንን ወይንም ተንዊንን መሆን ይኖርበታል። የመጀመሪያ ስራችሁ። አንዳንድ ጊዜ የሚቀጥለውን ፊደል ብቻ ትኩረትና ሐምዝ ካገኘን ይቺ ሐምዝ እኮ ኢዝሃር ናት እንላለን። ኢዝሃር ሊሆን የሚችለው ከኑን ሱኩን ወይም ከተንዊን ቀጠል ሲመጣ ነው። ኢድጋም ልንል የምንችለውም መጀመሪያ ኑን ሱኩንን ማግኘት አለብን፣ ወይንም ተንዊን ማግኘት አለብን። ከሱ ቀጥሎ የመጣውን ፊደል አይተን ተመርኩዘን ነው ከዛ እንደገና አነባበቡን ልንናገር የምንችለው። እንዲሁ ገና ለገና የኢዝሃር ፊደላት የኢድጋም ፊደላትን ስላፈዝናቸው ኑን ሳኪና ወተንዊን ባናገኛቸውም ይሄ ኢዝሃር ፊደል ነው፣ ይሄ ኢድጋም ፊደል ነው አይባልም። ስለዚህ ኑን ሳኪና ወተንዊን ምን ማለት እንደሆነ ከማወቃችን ባሻገር መጀመሪያ ላይ ኑን ሳኪናና ተንዊን አግኝተን ከዚያ ቀጥሎ የመጣውን ፊደል በመመልከት ነው የኑን ሳኪናና የተንዊን አቀራር ልናውቅ የሚገባ ወይም ልንናገር የምንችለው ማለት ነው። ኢንሻአላህ ግልጽ እንደሆነላችሁ ተስፋ አደርጋለሁ። በተጨማሪ የመጀመሪያውን ህግ ነው የምንመለከተው። ኑን ሱኩንና ተንዊን ከ28ቱ የአረበኛ ፊደላት፣ እንዴ ባለፈው የፊደላትን ቁጥር ስንማር 29 አይደል እንዴ ያደረግነው? 29 አይደል ያደረግነው? ታዲያ እዚህ ላይ ከ28ቱ የአረበኛ ፊደላት ጋር ነው መሆን የነበረበት፣ እንዲያውም ከ29ኙ ጋር ነው። ለምን ይመስላችኋል? የሚመልስልኝ አለ? ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር እያልን ነው እንትን እያልን እየገደብን ያለ ነው። መሆን የሚኖርበት ግን ከ29ኙ ፊደላት ጋር ነበር። طيب ሰሚራ تفضلي።
ከ28 አረበኛ ፊደል ጋር የምትባለው አሊፍ ከፊደል ስለማትቆጠር ነው።
አሊፍ ከምን?
ከፊደል አትቆጠርም፣ እሷ መሳቢያ ስለሆነች።
ከፊደል ሳይሆን ከተነባቢ ፊደላት የምትመደብ አይደለችም። በጣም ጥሩ። ያ ብቻም ሳይሆን الألف لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። አንድ ሁኔታ ነው ያለ። አሊፍ ሱኩን ሆና ነው የምትመጣው፣ ከዛ ውጭ ሆና እናገኛትም። ሁለተኛ አሊፍ ሱኩን ሆና ከመጣችም በኋላ ቀድሞ የመጣው ፊደል ፈትሃ መሆን ይኖርበታል። ከዚህ ውጭ ስለማናገኛት አሁን ደግሞ እየተነጋገርን ያለ ነው ከሱኩን ፊደላት ቀጥሎ ስለሆነ አሊፍ ልትመጣ አትችልም። ምክንያቱም አሊፍ ከፈትሃ በኋላ ስለሆነ የምትመጣው ፊደሏም ሱኩን ነች። ፈትሃ ሆና አትመጣም አሊፍ፣ ከስራ ሆና አትመጣም፣ ዶማ ሆና አትመጣም። ሱኩን ሆና ነው የምትመጣው። ቀድሟት ደግሞ ምንድነው የሚመጣው? ቀድሟት የመጣው ፊደል ደግሞ ፈትሃ ነው የሚሆነው፣ እሷ ሱኩን ሆና ማለት ነው። ስለዚህ ከኑን ሱኩን ቀጥሎ አሊፍ ሱኩን ልትመጣ ስለማትችል ማለት ነው። ስለዚህ ምንድነው የሚሆነው? ከ28ቱ አወጣናት ማለት ነው። ከ29ኙ አሊፍ ስትወጣ 28 ይቀራሉ ማለት ነው። ስለዚህ ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር ሲመጡ አራት አይነት አነባበብ ነው ያላቸው። ልብ በሉ፣ አንድ አይነት አይደለም፣ አራት አይነት መሆን የሚኖርበት ግን ኢዝሃር ግልጽ ተደርገው ን ተብለው ነበር መነበብ ያለባቸው አይደለም? ን ተብለው መነበብ ነበረባቸው። ነገር ግን ን ተብለው የማይነበቡበትም አጋጣሚ አለ። ለምላስ አስቸጋሪ ሆነው ስለተገኙ ሰቂል ይሆናል፣ ለምላስ ከባድ ይሆናል በአንዳንድ ሁኔታዎች ስናገኛቸውና ወደ ሌላ አይነት አነባበብ ተቀይረው ይነበባሉ። አንደኛው አነባበባቸው ግልጽ ተደርገው ነው በባህሪያቸው ማለት ነው፣ ሳንጨምር ሳንቀንስ። ሁለተኛው ግን የመጀመሪያው ተቃራኒ ነው፣ ወደሚቀጥለው ፊደል አስገብተን ወይም ጨፍልቀን ነው የምናነባቸው። ሶስተኛው ደግሞ ወደ ሌላ ፊደል ማንነትን የምንቀይራቸው። አራተኛው ወደሚቀጥለው ፊደል ሸሽገን ነው የምናነባቸው። ተግባባን يا أخوات? ስለዚህ አራት አይነት አቀራር አላቸው የሚለውን እንይዛለን። ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር በሚመጡበት ጊዜ ማለት ነው። طيب ወደ መጀመሪያው አነባበብ እናልፋለን። ሁላችሁም ልብ ብላችሁ ተከታተሉ፣ ጠይቃችኋለሁ። የመጀመሪያው አነባበባቸው የኑን ሳኪናና የተንዊን ኢዝሃር ነው ወይንም ግልጽ ተደርገው መነበብ ነው። የመጀመሪያው አነባበባቸው ግልጽ ተደርገው ማለትም ን ተብሎ ይነበባሉ። ከማን ፊደላት ጋር ሲመጡ ነው የሚለውን ተከታተሉ። በቅድሚያ ይህ ግልጽ አድርገን ነው የምናነበው የሚለውን ለመናገር በአረበኛው ኢዝሃር ተብሎ ይጠራል። አልኢዝሃር፣ ኢዝሃር ማለት ምን ማለት ነው የሚለውን እንመልከት። ትንሽ ግንዛቤ ይኖራችኋል ኢንሻአላህ። ኢዝሃር ማለት ሁለት አይነት ትርጉም ነው የምናገኝለት። አንደኛ የቋንቋዊ ትርጓሜውንና ቋንቋዊ ፍቹንና የተጅዊድ ምሁራኖች ያስቀመጡለትን ትርጓሜ፣ ሁለቱም ተመሳሳይ ቢሆኑም ግን የተጅዊድ ምሁራኖች ወደ አንድ ነገር ይገድቡታል። ኢዝሃር ማለት በአረብኛ ቋንቋ፣ ልብ በሉ፣ ኢዝሃር ማለት በአረብኛ ቋንቋ በምን ይታወቃል? አልበያን ወልኢዳህ በሚለው ይታወቃል።
ግልጽ ማድረግ ወይም ይፋ ማድረግ በሚለው ይታወቃል። ስለዚህ ግልጽ ወይም ይፋ የምናደርገውን በጠቅላላው ኢዝሃር በሚለው እንጠቀመዋለን ማለት ነው። ተግባባን? ስለዚህ ገደብ የለውም። ቋንቋዊ ትርጓሜውን ስንመለከት ገደብ የለውም። ለብዙ ነገሮች እንጠቀመዋለን። ወደ ተጅዊድ ምሁራኖች ጋር ስንመጣ ግን ምን ማለት ነው? إخراج كل حرف من مخرجه من غير زيادة في الغنة። እያንዳንዱን የአረበኛ ፊደላት ያለምንም ተጨማሪ ዜማ ወይም ያለምንም ተጨማሪ ጉና በመውጫ ቦታቸው አውጥቶ ማንበብ ምን ተብሎ ይጠራል? ኢዝሃር ተብሎ ይጠራል። ያው ግልጽ ማድረግ ማለት ነው። ሲዘረዘር ወደ አንድ ነገር ተገደበ እንጂ ያው ኢዝሃር ማለት ፊደሉን ግልጽ አድርጎ ማንበብ ምንም አይነት ተጨማሪ ነገር ሳናመጣ ማለት ነው። ኢድጋም ሳናደርግ፣ ኢኽፋ ሳናደርግ፣ ኢቅላብ ሳናደርግ በግልጽ ማንበብ ምን ተብሎ ይጠራል? ምን ተብሎ ይጠራል? ኢዝሃር ተብሎ ይጠራል ማለት ነው። ተግባባን? ስለዚህ ኢዝሃር የሚለውን ቃል ትርጉሙን አወቅን ማለት ነው። ቋንቋዊም ሆነ የተጅዊድ ምሁራኖች ትርጓሜ ያስቀመጡለትን። አሁን ወደሚቀጥለው ነጥብ ልናልፍ ነው። ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡት ከ28ቱ የአረበኛ ፊደላት ስንቱ ጋር ሲመጡ ነው? እነማን ጋር ሲመጡ ነው? በጣም ጥሩ። ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡት ከስድስቱ የጉሮሮ ፊደላት ጋር በሚመጡበት ጊዜ ነው። ከ28ቱ የአረበኛ ፊደላት ውስጥ ስድስቱ ማለት ነው። እነማን ናቸው? አልሐምዝ ወልሃ፣ አልዓይኑ ወልሓ፣ አልገይኑ ወልኻ። እነዚህ ስድስት ፊደላቶች ናቸው። ስድስቱ ፊደላቶች በጉሮሮ የሚወጡ የሆኑ ናቸው፣ ወይንም የጉሮሮ ፊደላት ተብለው ይጠራሉ። የጉሮሮ ፊደላት ተብለው ይጠራሉ። እነዚህ ስድስት ፊደላት ጋር ኑን ሳኪናና ተንዊን በሚመጡበት ጊዜ ኑን ሳኪናንና ተንዊንን በግልጽ ን ብለን ማንበብ ይኖርብናል። በግልጽ ን ብለን ማንበብ ይኖርብናል። ተግባባን يا أخوات? በግልጽ ን ብለን ማንበብ ይኖርብናል። እነማን ናቸው ፊደላቶቹ? ሐምዛ፣ ሃ፣ ዓይን፣ ሓ፣ ገይንና ኻ። ከኑን ሳኪናና ከተንዊን ቀጥሎ እነዚህን ፊደላቶች ስናገኝ ከኑን ሳኪና ወተንዊን ቀጥሎ ሐምዛን ወይንም ሃን ወይንም ዓይን ወይንም ሓ ወይንም ገይን ወይንም ኻ ከመጡ ኑን ሱኩኗንም ን ብለን ማንበብ ያለብን፣ ተንዊኑንም ን ብለን ማንበብ ይኖርብናል። ግልጽ ነው ላችሁ يا أخوات? ግልጽ ነው አይደለ? ስለዚህ ከኑን ሱኩን በመቀጠል እነዚህ ስድስት ፊደላቶች ሲመጡ ኑን ሳኪና እና ተንዊን በዚያው በባህሪያቸው ይነበባሉ። በዚያው በባህሪያቸው ይነበባሉ። ምን ማለት ነው? በዚያው በባህሪያቸው ይነበባሉ። ሱኩን ውስጥ ረግቶ መነበብ ነው አይደለ? ውስጥ ረግቶ ይነበባል፣ ምንም ተጨማሪ ነገር ሳናመጣ ማለት ነው። ግልጽ አድርገን እናነባቸዋለን። ወደ ቀጣዩ ነጥብ ስናልፍ እና ልትይዙት የሚገባው ነገር ኑን ሱኩን አሁን ተንዊን አይደለም፣ ኑን ሳኪናና ኑን ሱኩን እና የኢዝሃርን ፊደላት በአንድ ከሊማ ወይንም በአንድ ትርጉም ባለው ቃል ላይ ተሰባስበው እናገኛቸዋለን። ወይንም ደግሞ ኑን ሳኪናንና ተንዊንን በሁለት ከሊማም ተነጣጥለው እናገኛለን። አያችሁት? ሁለት ነገር ነው። በአንድም ከሊማ ተጣምረው ይመጣሉ፣ በሁለትም ከሊማ ተነጣጥለው እናገኛለን። በአንድም ተያይዘው በሁለትም ተነጣጥለው ማለት ነው። ምሳሌ እዚህ ላይ ምሳሌ ላይ እንደሚያሳያቸው ወንሐር የሚለው ከሊማ አንድ ቃል ነው። አንድ ትርጉም ያለ ቃል ነው። ወንሐር የሚለው አንድ ትርጉም ያለው ቃል ነው። አንድ ትርጉም ያለው ቃል ነው። በጣም ጥሩ። እዚህ ላይ እንደምታዩት ወንሐር የሚለው አንድ ከሊማ ነው። በዚህ ከሊማ ውስጥ ኑን ሳኪናን አግኝተናል። ኑን ሳኪና እዚህ ላይ እንደምታዩት ኑን ሳኪና አለች። ከኑን ሳኪና ቀጥሎ የመጣው ፊደል ማን ነው? ሐርፈል ሓ። ከኑን ሱኩን ቀጥሎ ሓ ስለመጣ ኑን ሳኪና ምንድን ነው የሚባለው? ኑን ሳኪና ምን ይባላል? ኢዝሃር ነው አይደለም? በግልጽ ይነበባል። ለምን? ከኑን ሱኩን ቀጥሎ የመጣው ፊደል ሓ ስለሆነ። ሓ ደግሞ የማን ፊደል ነው?
የኢዝሃር ፊደል ስለሆነ ወይም ከኢዝሃር ፊደላት ውስጥ አንዱ ፊደል ስለሆነ ማለት ነው። ከኢዝሃር ፊደላት ውስጥ አንዱ ስለሆነ። አሁን ወደ ነጥቡ ስመለስ ወንሐር የሚለው ከሊማ አንድ ትርጉም ያለው ቃል ነው። በዚህ ከሊማ ታዲያ ኑን ሱኩኗንም የኢዝሃርንም ፊደል ሐ አገኝተናቸዋል። ስለዚህ ምን ተብሎ ይጠራል? ይሄ በአንድ ከሊማ ይገኛል ኢዝሃር ማለት ነው። بكلمة من كلمتين ደግሞ በሁለት ከሊማ የምናገኘዋለን የምንለው እዚህ ላይ የምታዩት ቃል من خوف የሚለውን እንመልከት። من የሚለው አንድ ከሊማ ሲሆን خوف የሚለው ደግሞ ሌላኛ ከሊማ ነው። ተግባባን? من የሚለው አንድ ከሊማ ነው። خوف የሚለው ደግሞ ሌላኛ ከሊማ ነው። من የሚለው እዚህ ላይ እንደምታዩት አንድ ከሊማ ነው። خوف ደግሞ ሌላኛው ከሊማ ነው። من ከሚለው ላይ ኑን ሳኪን አለ የለም? አለ። خوف ከሚለው ደግሞ የመጀመሪያው ፊደል حرف الخاء አግኝተናል። ከኑን ሱኩን በመቀጠል የመጣው ፊደል حرف الخاء ስለሆነ ኻ ደግሞ የኢዝሃር ፊደል በመሆኑ ኑን ሱኩንን በግልጽ እናነባለን ወይስ አናነብም? በግልጽ እናነባዋለን። ለምን? ከኑን ሱኩን ቀጥሎ የመጣው ፊደል حرف الخاء ስለሆነ። እዚህ ቦታ የተፈለገው ብዙ ግር እንዳይላቸው እዚህ ቦታ ላይ የተፈለገው ኑን ሱኩን አንድ ትርጉም ባለው ቃል ላይ ተሰብስበውን ቢመጡ አነባበቡ ያው ነው። በሁለት ከሊማም ተነጣጥሎ ቢመጣ አነባበቡ ያው ግልጽ ተደርጎ ነው የሚለው እንድትለዩት ነው። ተንዊን እሳ ካላችሁ ተንዊን لا ተንዊን እዚህ ላይ እንደምትመለከቱት ነው። ተንዊን እዚህ ላይ እንደምታዩት በሁለት ከሊማ ነው መምጣት ያለበት የሚመጣውም። ይሄ ከሊማ سواء عليهم የሚለውን ብትመለከቱ ምሳሌ سواء ሀምዝ ላይ ተንዊን አለው ضመተይን፣ ከዛ ቀጥሎ ዓይን ነው ያለው። ምንጊዜም ተንዊኗ እዚህ ላይ የምታዩት ተንዊኗ ምንጊዜም ከቃሉ መጨረሻ ላይ ስለሆነ የምትመጣው በአንድ ከሊማ የኢድሃር ፊደላት ጋር ወይም ኢድጋም ወይም ኢቅላብ ወይም አይ ፊደል ጋር ተጣምሮ ሊመጣ አይችልም። ምንጊዜም የቃሉ መጨረሻ ፊደል ጋር ነው የሚመጣው። የቃሉ መጨረሻ ፊደል ጋር ነው የሚመጣው። ስለዚህ ይህንን እንድታውቁት ነው። አንድ የምትይዙት ነገር ተንዊን በሁለት ከሊማ እንጂ በአንድ ከሊማ ሊመጣ አይችልም የሚለውን ትይዛላችሁ። ስለዚህ እዚህ ቦታ ላይ የተፈለገው يا أخوات እዚህ ቦታ የተፈለገው ኑን ሱኩኗ በአንድም ከሊማ በሁለትም ከሊማ የምትመጣ መሆኗን እንድትረዱ እንድታውቁ ነው። ወደ ሌላኛው ነጥብ ሳልፍ አሁንም ያልገባችሁ ጥያቄ ካለ መልስላችኋለሁ ኢንሻአላህ። ወደ ሌላኛው ነጥብ ስመለስ ኑን ሳኪናና ተንዊን ግልጽ ተደርገው ለምን ተነበቡ? ምክንያቱ ምንድን ነው የሚነግረኝ ይኖራል? ኑን ሳኪናና ተንዊን፣ ኑን ሳኪናና የተንዊን ግልጽ ተደርገው እነዚህ የኢዝሃር ፊደላት ጋር ሲመጡ ግልጽ አድርገን ነው የምናነባቸው አይደለ? ለምንድን ነው ግልጽ አድርገን የምናነባቸው? ለምንድን ነው ግልጽ አድርገን የምናነባቸው? ና ሌላ የሚሳተፍ የለም። ሰሚራ ብቻ ናት። ሰሚራ تفضلي።
ግልጽ አድርገን የምናነባቸው በሙተባዒደይን ስለሆኑ በመውጫ ቦታ ስለሚራራቁ ለማውጣት ስለማንቸገር ነው። ያኔ ኑንን ን ብለን ቀጣዩን የኢዝሃርን ፊደል ለመጥራት አንቸገር፣ ስለማያስቸግረን ለምላሳችን ግልጽ ተደርገው ይነበባሉ።
በጣም ጥሩ። ያለችው ምንድን ነው? ከኑን ሱኩንና የኢዝሃር ፊደላቶች መውጫ ቦታቸው የተራራቀ በመሆኑ ነው። መውጫ ቦታቸው የተራራቀ ነው ስንል ምን ማለታችን ነው? አንዱ ፊደል አንብበን ሌላኛ ፊደል ጋር ስንሸጋገር ሌላ ፊደል ጋር ስንሸጋገር የሚያስቸግር ነገር የለም። ን ብለን አንብበን ከዚያም የኢዝሃርን ፊደል እናነባዋለን። መውጫቸውን ስንመለከት ኑን ሱኩን የምትወጣ ወይም ኑን የምትወጣው በየት ነው? በ طرف اللسان ወይንም በምላስ ጫፍ ክፍል ነው። የኢዝሃር ፊደላትን ስንመለከት ደግሞ የሚወጡት በየት ነው? የሚወጡት በየት ነው? በጉሮሮ የሚወጡ ናቸው፣ ወይንም በ الحلق በሚባለው ወይም የጉሮሮ ፊደላት ተብሎ የሚጠሩ ናቸው። አሁን طرف اللسان የምላስ ጫፉና ጉሮሮ የተራራቀ ነው ወይንስ የተቀራረበ ነው? የተራራቀ ነው አይደለ? ስለዚህ ን የሚለውን አንብበን ከዛ ቀጥሎ የኢዝሃርን ፊደል ወደ ጉሮሮ ስንሄድ ምንም መጨናነቅ ወይም ማስቸገር ወይም ለምላስ የሚከብድ ነገር አይከሰትም። ስለዚህ ምንድነው ግልጽ ተደርገው ይነበባሉ። መኽረጃቸው ወይንም መውጫ ቦታቸው የተራራቀ በመሆኑ ይሄ ሌላኛው ነጥብ ነው። የመጨረሻው ነጥብ ደግሞ ምንድነው? የመጨረሻው ነጥብ ምንድነው? በቁርአን ውስጥ ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡ መሆኑን ወይንም ኢዝሃር መሆናቸውን በቀላሉ የምንለይበት ምልክት አለ። እሱም ምንድነው? ተንዊኑ ወይንም ፈትሐተይን፣ ከስረተይን፣ ዶመተይን መስመራቸው እኩል ሆኖ ይመጣል። ኑን ሱኩኗ ላይ ደግሞ የሱኩንን ምልክት እናገኛለን። ምንጊዜም በዚህ መልኩ ስናገኝ ኢዝሃር መሆኑን ማወቅ ይኖርብናል። በቁርአን ውስጥ በቀላሉ የምንለይበት የሆነ ምልክት ነው። በቁርአን ውስጥ በቀላሉ የምንለይበት የሆነ ምልክት ነው። ምሳሌ ኩፍወን አሐድ የሚለውን ሱረቱ አልኢኽላስ ላይ ኩፍወን የሚለውን ብትመለከቱ ምንድነው የምታዩት? እዚህ ላይ ኩፍወን የሚለው ጋር ፈትሐተይን አለ አይደለ? ፈትሐተይኑ መስመሩ እኩል ነው ወይንስ የተበላለጠ ነው? መስመሩ እኩል ነው አይደለ? ስለዚህ መስመሩ እኩል በመሆኑ ብቻ በቀላሉ ይሄ ኢዝሃር ነው ብለን መናገር እንችላለን። ከሱ ቀጥሎ ያለውን ማረጋገጥ እንኳ ብንፈልግ ከተንዊኑ ቀጥሎ የመጣው ፊደል ሐምዛ ሆኖ እናገኘዋለን። ሐምዛ ሆኖ እናገኘዋለን። ሐምዛ ደግሞ የማን ፊደል ነው? የኢዝሃር ፊደል ነው። ሌላኛው ሱረቱ አልፈለቅ ላይ ጋሲቂን የሚለው ጋር ብትመለከቱ ቃፍ ላይ ከስረተይን አለ። መስመሩ እኩል ነው አይደለም? መስመሩ እኩል ነው። ስለዚህ በዚህ መልኩ ስናገኘው ተንዊኑ ወይንም ከስረተይን በግልጽ የሚነበብ መሆኑን ማረጋገጥ እንችላለን። ካልሆነ ደግሞ ቀጣይ ያለውን ፊደል ስንመለከተው የኢዝሃር ፊደል ሆኖ ነው የምናገኘው። ዶመተይን ደግሞ ሰላሙን ሂየ እዚህ ላይ ሐታ መጥለዕ ልፈጅር ሱረቱ አልቀድር ላይ ይገኛል። ሰላሙን ሚም ላይ ምን አለ? ዶመተይን አለ። ዶመተይን በዚህ መልኩ ስናገኘው ይህ ዶመተይን ግልጽ ተደርጎ የሚነበብ መሆኑን የሚያመላክት ነው። ቀጣይ ያለውን ፊደል ብንመለከት ሐርፈል ሃ ሆኖ ነው የምናገኘው፣ ኢዝሃር ነው። ኑን ሳኪናው ጋር ስንመጣ ደግሞ ኑኗ ላይ የሱኩን ምልክት ነው የምናገኘው። እንደምታዩት ከኑን ላይ የሱኩን ምልክት አለ። ሚን ኸውፍ የሚለውን ሱረቱ ቁረይሽ ላይ ብንወስድ መጨረሻው አንቀጽ ላይ ሚን ኸውፍ ስንል ከኑኗ ላይ የሱኩን ምልክት አግኝተናል። ሱኩን ምልክቱን ብቻ በማየት ኑን ሱኩኗ ኢዝሃር ነው ብለን በቀላሉ መናገር እንችላለን። የት? ቁርአን ውስጥ ማለት ነው። ቀጣይ ያለውን ፊደል ስንመለከተው ሐርፈል ኻ ነው። ኻ ደግሞ የኢዝሃር ፊደል ነው። በጣም ጥሩ። ስለዚህ ግልጽ የሆነላችሁ ይመስለኛል። ምሳሌዎችን በተጨማሪ እናያለን። አሁን ያየነው በተለይ የመጨረሻው በቁርአን ውስጥ እንዴት በቀላሉ መለየት እንደምንችል ነው። እዚህ ላይ ምሳሌዎች አሉ። ምሳሌ እዚህ ላይ እንደምታዩት በሐምዛ አለ፣ በሃ አለ፣ በዐይን፣ በሓ፣ በገይን፣ በኻ። ምናልባት መጽሐፉ ያላችሁ እንዲሁም ደግሞ ከምትቀሩት የምዕራፍ ውስጥ ብዙ ቦታ ስለምታገኙ እየተለማመዳችሁ ይሁን። መጀመሪያ ኑን ሱኩንን ወይንም ተንዊንን ከዛ በኋላ የመጣውን ፊደል መመልከት። ከኑን ሱኩን ወይም ከተንዊን ቀጥሎ የመጣው ፊደል ከስድስቱ የኢዝሃር ፊደላት ውስጥ አንዱ ከሆነ ያ ኑን ሳኪና ወይንም ተንዊን በግልጽ የሚነበብ ሆኖ እናገኘዋል ወይም በግልጽ ማንበብ ይኖርብናል ማለት ነው። ምሳሌ በሐምዛ ምሳሌ ብንወስድ ሱረቱል አንዓም አንቀጽ 26 ላይ ወየንአውነ ስንል ከያ ቀጥላ የመጣችዋ ኑን ሱኩን ነች። ኑን ሱኩን የማን ፊደል ናት? ኑን ሱኩን አለ። ከኑን ሱኩን ቀጥሎ ኑን ሱኩኗ ላይ ምልክቱን አለ፣ የሱኩን ምልክት። እሷን ብቻ በማየት በቀላሉ ኢዝሃር ማለት እንችላለን። ከሱ ቀጥሎ የመጣው ፊደል ሐምዛ ነው። ጠብዓን ኑን ሳኪና በግልጽ የምትነበብ ነች፣ ሐምዛ ስለሆነ የመጣችው። ወየንአውነ ስንል ሌላው አንድ ከሊማ ነው። አንሁም እንደዚያው በአንድ ከሊማ ነው ያገኘነው ኑን ሱኩንና ሐምዛውን ማለት ነው። በላ መን አስለመ በሁለት ቃል ነው ደግሞ ያለው። መን ከሚለው ቃል ላይ ኑን ሱኩን አለ። አስለመ ከሚለው ደግሞ ሐምዝ እናገኛለን። ከኑን ሱኩን ቀጥሎ ሐምዝ ስለመጣ ኑን ሱኩኗን በግልጽ እናነባለን። ኑን ሱኩኗን በግልጽ እናነባለን። ይህንም ተብሎ ይጠራል ኢዝሃር ተብሎ ይጠራል በሁለት ከሊማ። ተንዊንም ላይ ስንመጣ غاسق إذا وقب የሚለው ጋር غاسق ተንዊን አለ ከስረቴን ከቃፍ ላይ፣ ከሱ ቀጥሎ የመጣው ፊደል ሐምዛ ነው። ን የምትለዋን ድምፅ በግልጽ እናነባለን። يعني غاسق إذا غاسق ን የምትለው አያችኋት፣ ረገጥ አድርጌ አነባታለሁ። بلى من أسلم من أسلم وينأون አያችኋት ኑኗን وينأون عنه عنه። አሁን ኑኗን ግልጽ አድርጊያታለሁ አላረኳትም? ግልጽ አድርጊያታለሁ። ልክ እንደዚያ ማለት ነው። طيب ግልጽ ይሆንላችሁ ምሳሌ ሌሎች ምሳሌዎች አሉ። ኑን ሱኩንን ወይም ተንዊን ካገኛችሁ በኋላ የመጡት ፊደላቶች ከስድስቱ ውስጥ አንዱ ከሆነ በግልጽ ይነበባል ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። ኢንሻአላሁ ተዓላ ላብራራላችሁ እችላለሁ። ጥያቄ ካላችሁ ና ጥያቄ ካላችሁ መጠየቅ ትችላላችሁ። ጠይብ ጥያቄ ከሌላችሁ ኢንሻአላህ በደንብ ተከታተሉት፣ አጥኑት። ጥያቄ ጠይቃችኋለሁ። Record ኡን ልዝጋውና ኢንሻአላህ በ record አልፏችሁ በ record የተከታተላችሁ ያላችሁ እህቶች ቁርአን ገልጣችሁ ኢንሻአላህ በአሁን በተማርነው መሰረት ልምምድ እንድታደርጉ ለማስታወስ እፈልጋለሁ። ጀዛኩም አላሁ ኸይራ።